ሂድና እዚህ አካባቢ ይህንን ገንዘብ ለከሌ ስጥ ተብሎ ሲነገር የእከሌ ምንነት ካልተነገረ ያንን እከሌ የተባለን ሰው ማግኘት አስቸጋሪ ነው። እንዲህ ይለብሳል፣ ቁመናው እንዲህ ነው፣ መልኩ እንዲህ ነው፣ ጠባዩ እንዲህ ነው ሲባል ያንን ሰው ማግኘት ስለሚቀል ማለት ነው። ልክ እንደዛ መንግስተ ሰማያትን ማግኘት መንግስተ ሰማያትን ነው ምን እንደምትመስል እንድንረዳና እንድናውቅ እግዚአብሔር በብዙ ምሳሌዎች ተናግሯል። በብዙ ምሳሌዎች ተናግሯል። እንደምታስታውሱት አንድ ምሳሌ ሆኖ የተነገረው የደጉ ሳምራዊ ታሪክ ነው። ይህ ደጉ ሳምራዊ በመንገድ ወጣ፣ የወደቀውን አነሳ፣ ረዳው። በዛ ምክንያት የመንግስተ ሰማያት ምሳሌ ሆኖ ታሪክ ሆኖ ተነግሮለታል። ይህ ማለት መንግስተ ሰማያትን ሳታስቡ ሳታቅዱ በምትሰሩት በትንንሽ ስራ ታገኛላችሁ ሲል ነው። አንደኛ በመንገድ ስትወጡ የምታገኟቸው ደካሞች፣ በመንገድ ስትወጡ ወድቀው የምታዩቸው እነሱን በመርዳት መንግስተ ሰማያት ስለምትገኙ ነው። አንድ። በሁለተኛ ደረጃ የጠፋው ልጅ ተብሎ የተነገረልን ታሪክ አለ። ይህም የመንግስተ ሰማያት ምሳሌ ሆኖ ጌታችን የተናገረው ታሪክ ነው። የጠፋውን ልጅ ታሪክ ስናስብ ደግሞ ይቅርታና ንስሐ እናስባለን። በንስሐና በይቅርታ የሚኖር ሰው መንግስተ ሰማያትን ያገኛል ማለት ነው። በሶስተኛ የሰናፍጭ ቅንጣት ብሎም ተናግሯል። የሰናፍጭ ቅንጣት ደግሞ ትንሽ ነች፣ ትበቅላለች፣ በበቀለች ጊዜ ዛፍ ታህላለች፣ ወፎችን በእሷ ላይ ያርፋሉ ያለ የተናገረው ማለት ነው። በጣም በትንንሽና እዚህ ግቡ የማንላቸው ስራዎች አሉ። ግዴታ እኮ ቤተክርስቲያን መስራት ወይም ደግሞ ግዴታ ትልቅ መዋዕለ ሕፃናት ማቋቋሚያ ምናምን መስራት የለብንም። 5 ሳንቲም ሰጠችኋችሁ፣ 2 ዲናር የሰጠችኋችሁ ታስታውሳላችሁ። በጣም በትንንሽና እዚህ ግባ በማንላቸው ስራዎች የእግዚአብሔር መንግስት ትገኛለች። ስለዚህ ትንንሽም ስራ ቢሆን አይናቅም ሲል ነው ይህንን የተናገረው። እንዲህ ጌታችን ብዙ ብዙ ምሳሌዎችን እያነሳ መንግስተ ሰማያት ምን እንደምትመስልና እንዴት ወደ መንግስተ ሰማያት እንደሚደረስ አስተምሯል። በሉቃስ ወንጌል በምዕራፍ 17 ከቁጥር 21 ጀምሮ ፈሪሳውያንም ቀርበው እንዲህ አሉት ይላል፣ የእግዚአብሔር መንግስት መቼ ትመጣለች ብሎ ጠየቁት። መልሶም የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም ደግሞ እነኋት በዚያ አይሏትም። የእግዚአብሔር መንግስት ግን ምን አለ? በመካከላችሁ ናት። የእግዚአብሔር መንግስት በመካከላችሁ ናት። አንድም ጌታችን ኢየሱስ ክርስቶስ ስለ ራሱ ሲናገር ነው። ሲቀጥል ደግሞ የእግዚአብሔር መንግስት በመካከላችሁ ናት ማለት ዛሬ መኖር የምትጀምሯት ነች ማለት ነው እንጂ እንደምናስበው ወይም ደግሞ ፍጹም በቃ ከሞትን በኋላ የእግዚአብሔር መንግስት የምትገኝ፣ በእርግጥ እንደዛ ነው። ፍጻሜው ድምዳሜው እሱ ነው። ግን የእግዚአብሔርን መንግስት ዛሬ ነው መኖር የምንጀምረው። ዛሬ ጽድቅ ካልተሰራ ነገ የእግዚአብሔር መንግስት ስለማይገኝ ማለት ነው። አባቶች እኮ ይላሉ ዛሬ ያልጠራናቸውን ዛሬ የማታውቃቸውን ቅዱሳን ነገ እንዴት በእግዚአብሔር መንግስት ከእነርሱ ጋር ልትኖር ታስባለህ? ዛሬ አምላኬ ብለህ ያላመልከውን አምላክህን እንዴት ነገ በእሱ መንግስት እኖራለሁ ትላለህ ይላል። ዛሬ የምንሰራው ስራ ነው ነገ የሚቀጥለው። ዛሬ መነሻ ነው። ከዛ ነገ መንግስተ ሰማያት ከሞት በኋላ ደግሞ መደምደሚያው ፍጻሜ ይሆናል ማለት ነው። ይሄ ትዳር አለ አይደል? ትዳር እናውቃለን አይደል? ትዳር መደምደሚያው ነው። ከትዳር በፊት ግን ምን አለ? ምን አለ ከትዳር በፊት? እጮኝነት አለ አይደል? እጮኝነት ትዳር አይደለም፣ ግን ስለ ትዳር ያመለክተናል። በእጮኝነት መልካም ዘመን ያሳለፈ ሰው ወደ ትዳር ሲገባ እንደዚያ ማለት ነው። ልክ እንደዛ ነው። ምን ደግሞ የምንወጣው ዛሬ ሰኞ ማክሰኞ ያለን የምንሰራው ስራ ነው ነገ መንግስተ ሰማያት የሚያስገባል። ለዚህ ነው በትንሹም በትልቁም ስለምትድኑ በትንሹም በትልቁም ስለመዳን ስለሚቻል መንግስተ ሰማያት በመካከላችሁ ናት አለ ጌታችን ኢየሱስ ክርስቶስ። ወደ ትምህርታችን ወደ ዛሬው ታሪክ ስንገባ የማቴዎስ ወንጌል ምዕራፍ 25 ነው የምናነበው። የማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 23 ብታነቧቸው በዚሁ በመንግስተ ሰማያት ዙሪያ የተነገሩ ናቸው። በማቴዎስ ወንጌል ምዕራፍ 23 ላይ ጌታችን ሙሉውን ምዕራፍ ጸሐፍት ፈሪሳውያን ሲገስጻቸው ተገኝተዋል። ወዮላችሁ እናንተ ጸሐፍት ፈሪሳውያን ወደ ጽድቅ መንገድ የሚሄዱትን ትከለክላቸዋላችሁ፣ እናንተ የማትሸከሙትን ታሸክሟቸዋላችሁ እያለ ወዮላችሁ እያለ ጌታችን በምዕራፍ 23 ተናግሯል። ለምን መሰላችሁ? እነዚህ ጸሐፍት ፈሪሳውያን ጌታችን ከእነርሱ ጋር ሆኖ የጌታን ትምህርት ሰምተው ያልዳኑ ናቸው። ሰምተው አብረውት ውለው፣ አብረውት ጠጥተው፣ አብረውት በልተው፣ ትምህርቱን አይተው ተምረው ግን አልዳኑም። ስለዚህ መጨረሻው ስላለቀ ወይ እነሱ ነገር ስለተፈጸመ ወየውላችሁ አላቸው። ከዛስ በምዕራፍ 24 ደግሞ ስለ ዳግም ምጽአቱ ተናገረ። እሱ ማለት ሳምንት ያነበብነው ማለት ነው። ዳግም በመጣ ጊዜ ግን ይህ ይሆናል ብሎ ደግሞ ተናገረ። እዛ በምዕራፍ 25 ሁለት ምሳሌያትን አንስቶ ተናገረ። እነዚህ ሁለት ምሳሌያት የአስርቱ ደናግላንና ዛሬ ያነበብነው ገብርኄር የተባለው ስለ አገልጋዩ ነው ማለት ነው። ጸሐፍት ፈሪሳውያን አመለጣቸው። ምጽአቱ ይህንን ይመስላል። እናንተ ደግሞ እንዳያመልጣችሁ በማቴዎስ 25:13 ላይ እንደሚናገረው ቀኒቱንና ሰዓቱን አታውቁምና እንግዲህ ምን አለ? ንቁ። እነሱ አልፏቸዋል፣ እናንተ እንዳያልፋችሁ እንግዲህ ንቁ። ስለዚህ ምዕራፍ 25 ጌታችን የተናገራቸው ሁለት ምሳሌዎች የመጨረሻ ወይም ስለ መንግሥተ ሰማያት የተናገራቸው ሁለት መጨረሻ ምሳሌዎች ናቸው። ከሁለቱም የአስርቱ ደናግላን አናይም ጊዜው ስላልሆነ። ነገር ግን ይህ ገብርኄር የተባሉት ሶስት አገልጋዮች ነበሩ አይደል? ዛሬ ተነግሮ ነበር። በማቴዎስ ወንጌል በምዕራፍ 25 ከቁጥር 14 እስከ 30 ላይ ወደ መንገድ የሚሄድ ሰው ነበር። ሶስት ሰዎችን ጠርቶ ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሰጣቸው። ከዛ ሲመለስ አትርፎ ሊቀበል ማለት ነው። አምስት የወሰደው አትርፎ ሰጠ፣ ሁለት የወሰደው አትርፎ ሰጠ፣ አንድ የወሰደው ግን ምድር ቆፍሮ ቀበረ። ከዛም ስለ ጌታው የተናገረው አለ። ይህንን ይዘን እንደ እግዚአብሔር ቸርነት እግዚአብሔር እንደፈቀደልን እንደወደደ መነጋገር ነው የሚሆነው። አራት ነጥቦችን አንስተን ትምህርታችንን የምንፈጽም ይሆናል። በመጀመሪያ እግዚአብሔር ለሁሉም እንደ አቅሙ ጸጋን ይሰጣል። እግዚአብሔር ለሁሉም እንደ አቅሙ ጸጋን ይሰጣል። ለሁሉም እንደ አቅሙ ጸጋን ይሰጣል። እግዚአብሔር ለእያንዳንዳችን የሚያስፈልገንን ያክል የምንችለውን ያክል እግዚአብሔር ይሰጣል። ያልሰጠ የለም። መድኃኔዓለም ያልሰጠን የለም። በሁለተኛ ጴጥሮስ በምዕራፍ 1 ከቁጥር 3 ጀምሮ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። በእግዚአብሔር በጌታችን በኢየሱስ እውቀትና ጸጋ ይብዛላችሁ። ለሕይወትና እግዚአብሔርን ለመምሰል የሚሆነንን ነገር ሁሉ ስለሰጠናል። ሁሉም ተሰጥቶናል። ለሶስቱም ሰጥቷቸዋል። ምን ሰጣቸው? አምስት፣ ሁለትና አንድ። ማበላለጥ ያለ እንዳይመስለን ነው። ለሚችለው አምስት፣ ለሚችለው ሁለት፣ ለሚችለው አንድ እንደ አቅሙ ተሰጥቶታል። ሁሉም ግን እግዚአብሔር በመወሰነለትና ይበቃዋል በተባለ መጠን እንዲድን ማለት ነው። ሌላ ትርጉም የለውም። መዳናችንን የሚፈልገው እግዚአብሔር እንዲድን ሰጥቷል። አንድም አባቶች አንድ ማለት አእምሮ ነው ይላሉ። የነፍስ እውቀት ለሁሉም አንድ at least ተሰጥቷቸዋል። የነፍስ እውቀት ለሁላችንም ማስተዋል የሚባል ነገር ተሰጥቶናል። ስለዚህ አምስት የተሰጠው ጌታው በጣም ስለወደደው አይደለም። ሁለት የተሰጠው ከአንድ ስለሚበልጥ አይደለም። ግን ለዚህ ሰው በቂ መዳኛው አምስት ነው፣ ለዚህ ሰው ሁለት ነው፣ ለዚያ ሰው ደግሞ አንድ ነበር። ስለዚህ ለእያንዳንዳችን እንደ አስፈላጊነቱና እንደ መጠኑ እግዚአብሔር ይሰጣል። እግዚአብሔር አምላክ ይሰጣል። እሱ ብቻ ግን አይደለም። አምላኬ እንደ ባለጠግነቱ መጠን በክብር ክርስቶስ ኢየሱስ የሚያስፈልጋችሁን ነገር ሁሉ ይሞላችኋል ይላል ቅዱስ ጳውሎስ። እንግዲህ በእኛ እንደሚሰራ ኃይል መጠን የምንለምነውን ሁሉ ወይም ይቅርታ፣ የምንለምነውን ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊሰጠን ለሚችል ጌታ ይላል። ከምንለምነውና ከምንጠይቀው ይልቅ እጅግ አብልጦ ለሚሰጥ። ስለዚህ እንደውም ከአቅማችን በላይ፣ ከአቅማችን በላይ የሚከብድ አይደለም። ካስፈላጊ ከምንለው፣ እኛ ከምንለው በላይ እግዚአብሔር አስቦ የሚሰጥ አምላክ ነው።
ግልጽ ነው አይደል? በመጀመሪያ እግዚአብሔር ለሁሉም እንደ አቅሙ እንደ አስፈላጊነቱ እንዲድን ይሰጣል። ብዙ ጊዜ የምንከራከርበት ነጥብ አለ አይደል? እንከራከራለን እኮ፣ እግዚአብሔርማ እንድድን ቢወድ ኖሮ እኮ፣ እግዚአብሔርማ እኔን እንዲማረግ ቢፈልግ እኮ፣ እግዚአብሔር እኔን እንደ ከሌ ቢያይ ኖሮ እንላለን አይደል? አይደለም። አንተ አንተ፣ አንቺ አንቺ፣ እኔ እኔ ሆነን መንግስተ ሰማያት እንድገባ የሚፈልግ አምላክ ስለሆነ እኔ በአቅሜ እናንተ በአቅማችሁ ይሰጠናል። እኩል ይሰጣል እንደ አቅም ማለት ነው። የመጀመሪያ ልንረዳ የሚያስፈልገው ይህን ነው። አበላልጦ አልሰጠም ወይ አጉድሎ አይሰጥም እግዚአብሔር። በኋላ በምጽአት ጊዜ ጌታዬ ሆይ አሳንሰህብኝ ነው የሚባል ክርክር አይሰራም፣ አያሳንስም። እንደውም አብልጦ ነው የሚሰጠው ነው የሚለው ቅዱስ ጳውሎስ። ቅዱስ ቄርሎስ ጳጳሱ እንምላቸው በቅርቡ ያረፉት፣ እግዚአብሔር አምላክ ክህነትን ሰጠኝ፣ እግዚአብሔር አምላክ ማገልገልን ሰጠኝ፣ እግዚአብሔር ለምን አልቀደስክም ቢለኝ ምን መልስለታለሁ ይሉ ነበር። በቤተ ክርስቲያናችን ታሪክ እንደሳቸው ቅዳሴን ብዙ የቀደሰ የለም ይላሉ። ምን መልስ አለኝ? ክህነት አለ፣ ቤተ ክርስቲያን አለች፣ ምዕመናን አሉ። ለምን አልቀድሰህ አላቆረብክም ቢለኝ ምን መልሳለሁ? ስለዚህ እግዚአብሔርን አልሰጠኝም ልንል አንችልም። እንደውም እግዚአብሔር የሰጠኋችሁ ለምን አልከፈላችሁም ነው የሚለን። ምክንያቱም ለሁላችንም እንደ መጠናችን እንደ አቅማችን እግዚአብሔር ይሰጣል። የመጀመሪያው ነጥባችን ይህ ነው። ሁለተኛ ነጥባችን ስጦታ ሁሉ እግዚአብሔርን እንድናከብርበት ተሰጥቶናል። ስጦታ ሁሉ እግዚአብሔርን እንድናከብርበት ተሰጥቶናል። ቅዱስ ጳውሎስ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢናገር ትንቢትም ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎትም ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥም በልግስና ይስጥ፣ የሚገዛም በትጋት ይግዛ፣ የሚምርም በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። እንግዲህ አስቡ፣ የተሰጠው ጸጋ ብዛት ይታያችኋል አይደል? መስጠት አለ፣ ይቅር ማለት አለ፣ መግዛት አለ። ለእያንዳንዱ ብዙ አይነት ነገር ተሰጥቷል። ብዙ ጊዜ ስለ እግዚአብሔር ወይም ደግሞ እግዚአብሔርን ስለማገልገል ስናስብ እኔ እኮ ምንም አይነት መንፈሳዊ ጸጋ የለኝም እንላለን። ይህንን እንድናስተውል ነው። መንፈሳዊ ጸጋ ወይም ደግሞ ግዴታ የማስተማርን ጸጋ፣ ግዴታ ስብከት የመስበክን ጸጋ፣ መዝሙር ሲዲ የማውጣትን ጸጋ አይደለም እግዚአብሔር የሚሰጠው። እግዚአብሔር ለእያንዳንዱ የሰጠውን ነገር ሁሉ ለማመስገን መጠቀም መቻል አለብን። ታስታውሳላችሁ፣ አባታችን አዳም እኮ በገነት ስራ ነበረው። ምንድን ነበር የሚያደርግ ነበረው? የሚመልስልኝ በገነት አባታችን አዳም እኮ ዝም ብሎ ቁጭ ብሎ እንዲኖር አልተጠራም ወይም ደግሞ አልተፈጠረም። ገነትን ይጠብቅ ዘንድ ሰጥቶት ነበር እግዚአብሔር። ከዛስ ወደ ምድር ከመጣም በኋላ በላብህ ወጥተህ ወርደህ ስራ ነው ያለው እግዚአብሔር። ስለዚህ መስራት እግዚአብሔርን ለማገልገል ነው። እናንተ ምን ተሰጠን? ምን ተሰጣችሁ? ወደኛ እንውሰደው። ስንቶቻችን በዓለም እውቀት አለ? እኔ የሁለት አባቶችን ታሪክ ልንገራችሁና ይህንን ርዕስ ምሳሌ እናልፈዋለን። ቅዱስ ዮሐንስ አፈወርቅ ወደ ቤተክርስቲያን አገልግሎቱ ከመምጣቱ በፊት፣ ወደዚህ ቤተክርስቲያን ትልቅ ማዕረግ ከመድረሱ በፊት የሕግ ተከራካሪ ሰው ነበር። በዓለም ማለት ነው። በዓለም ሲኖር ሕግ ተምሮ ጠበቃ ነበር። በዚህ በጠበቃ እድሜው ባሳለፈው ጊዜ ድሃዎችን ወይም ደግሞ ገንዘብ ሳይኖራቸው መከራከሪያ ወይም ደግሞ ጠበቃ ቆሞ መከራከር የማይችሉትን እየመረጠ ይከራከርላቸው ነበር ይላል። የሰማችሁ ነው አይደል? ስለዚህ ጠበቃ ለሆናችሁ እግዚአብሔርን ማገልገል ማለት ይህ ነው። እንግዲህ በጥብቅና ለማ እግዚአብሔርን እኮ አይደለም ቤተ መቅደስን ብሎ መከራከር አላልኩም። ስለሱ እሱ ራሱን ችሎ ያለ ሲሆን ግን ከጎናችን ያለውን ሰው ስንረዳ መርዳት ነው። ቅዱስ መቃርስ ፍጹም መሆን እፈልጋለሁ ብሎ ወደ እግዚአብሔር ለመነ። ቅዱስ እግዚአብሔርም ፍጹም እንድትሆን ወደ ከተማ ውረድ፣ ካንተ የሚበልጡ ሁለት ሴቶች አሉ፣ ከነሱ ተማር አለው ይላል። ወደ ከተማ ወረደ። እንግዲህ አስተውሉ፣ ገዳም የሚኖር ነው፣ በምነና ያለ ነው።
ፍጹም እንድሆን ከማር ልማር ብሎ ቢጠይቅ እግዚአብሔር ወዴት ሂድ አለው? ወደ ከተማ። ሁለት ሴቶች አሉ፣ አፈላልገህ አግኝና ከነሱ ተማር አለው ይላል። አጠያይቆ አገኛቸው። ማናችሁ ምንድናችሁ ቢላቸው እኛ ኃጢአተኞች ነን እያሉ አስቸገሩት። በመጨረሻ በእግዚአብሔር ስም ቢጠይቃቸው ነገሩት ይላል። ሁለታችንም ሁለት ወንድማማቾችን አገባን። ካገባን በኋላ ግን የእግዚአብሔር ፍቅር ቢበዛብን ወደ ገዳም እንሂድ አልናቸው። ባሎቻችንን ከለከሉ። ከዚህን ሰዓት አንስቶ ግን አልን አሉ ሲማማሉ። ከዚህን ሰዓት አንስቶ በቤታችን ስንኖርም ኃጢአትን እንዳንናገር ጥፋትን እንዳናጠፋ ተማማልን፣ እርስ በእርስም እየተገዛዛን እንኖራለን። ይህንን ነገሩት ይላል። እንግዲህ አስተውሉ። ቅዱስ መቃርስ ከነዚህ እንዲማር ሄዶ ማለት ነው። ትዳር የተሰጣችሁ በትዳር እግዚአብሔርን ማገልገል፣ ትዳር የሌላችሁ ወይም single ወይም ደግሞ ብቸኛ የሆናችሁም በዛ እግዚአብሔርን ማገልገል በእያንዳንዱ ነገር ማለት ነው። በእያንዳንዱ ነገር እግዚአብሔርን ማገልገል እንደው በጣም ቢቀል ቢቀል ቢወርድ ማለት ነው። ቅዱስ ጳውሎስ እንዲህ ይላል፣ እንግዲህ በምትበሉ ወይም በምትጠጡ ብትሆኑ ወይም ማንኛውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉ። ምን አለ? የምትበሉ የምትጠጡም ቢሆን ለምን አድርጉት አለ? ለእግዚአብሔር ክብር። ስለዚህ ለጥጋብ አይደለም ማለት ነው። በልቶ እንደ ዓለም ሰው ዝም ብሎ ለመሆን አይደለም ማለት ነው። አመስግኖ መብላት፣ ምበላውም በኋላ ጉልበት ኖሮኝ እንዳመሰግን ነው፣ ምበላውም በኋላ ጽድቅ እንድሰራበት ነው ብሎ መኖር ማለት ነው። በጣም ቢወርድ እንግዲህ የሰው ልጅ ካልበላ ካልጠጣ አይኖርም ማለት አይደል? እንግዲህ ሳልበላም አንድ አለች ማትበላ ተብሏል ኢትዮጵያ። ሰምታችሁ ከሆነ አላውቅም። 16 ዓመት አልበላሁም አለች። ግን የሰው ልጅ ይበላል ይጠጣል። እንግዲህ በጣም ሲወርድ ምግብ ከሆነ ስትበሉ እንኳን አለ እግዚአብሔር ለእግዚአብሔር ክብር አድርጉት ስትበሉ እንኳን። ስለዚህ ወጥታችሁ ሽንኩርት ስትገዙ ይሄን ያሰባችሁ ብዙ ግልጽ ነው አይደል? እንደ ክርስትናችን የሚጠየቅብን ይህ ነው። እያንዳንዱ የተሰጠን ጸጋ እግዚአብሔርን እንድናከብርበት የተሰጠን ጸጋ ነው እንጂ የኛ አይደለም፣ ወይም ደግሞ ከራሳችን ያመጣ ነው አይደለም። እውቀት ዶክተርም የሆነ ሐኪምም የሆነ ኢንጂነርም የሆነ እግዚአብሔርን ሊያገለግልበት መሆን አለበት። ግልጽ ነው አይደል? ሶስተኛ ነጥብ፣ ታምነው ላገለገሉት እግዚአብሔር ዋጋን ይሰጣል። ታምነው ላገለገሉት እግዚአብሔር ዋጋን ይሰጣል። እዚህ ጋር ሁለትና አምስት የተቀበሉት ሰዎች እናንሳ። ሁለት የተቀበለውም አትርፎ ሲመልስ፣ አምስት የተቀበለውም አትርፎ ሲመልስ ምንድን ነው የተሸለሙት? አንድ አይነት ነገር ነው። ቃል ከቃል ብታነቡት በቁጥር 21 እና በቁጥር 23 ላይ ጌታችን ስለ ሁለቱ ሰዎች የተናገረው አንድ ነገር ነው። መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታም ግባ አለው ይላል። ይሄ ለሁለቱም የተሰጠ ነው፣ ለሁለቱም የተነገረ ነው። እንግዲህ ሽልማቱ ምንድን ነው ማለት ነው? ምንድን ነው? ወደ ጌታ ደስታ መግባት ነው። ግልጽ ነው አይደል? ወደ ጌታ መግባት ነው ወይ ሽልማቱ ይህ ነው። ስለዚህ ታምነው ላገለገሉት እግዚአብሔር ይሰጣል። ታምነው ላገለገሉት እግዚአብሔር ይሰጣል። እዚህ ጋር ሁለት ሀሳብ ልንገራችሁ። ለማገልገል ከማገልገል መለየት የማይችል ነገር ምን እንደሆነ ታውቃላችሁ? ፍቅር ነው። ምክንያቱም ካልወደዱ መስጠት ስለማይቻል፣ ካልወደዱ ማገልገል ስለማይቻል እንጂ እንዲህ በመታዘዝ አንተ እግዚአብሔርን ማገልገል አለብህ፣ ከዛሬ ሳምንት ጀምሮ እንድትዘምር እፈልጋለሁ በሚል ቁጣ የምንዘምረው መዝሙር እሱ ትርጉም የለውም። ለመሰላችሁ ያለ ፍላጎት ስለሆነ፣ በትግል ስለሆነ ማለት ነው። በፍቅር ሲሆን ግን፣ ከውስጥ ሲሆን ግን ማንም አያቆመንም። አትዘምር ቢባል እንኳን ሰው የዛኔ ይዘምራል። ግልጽ ነው አይደል? ጥያቄ ልጠይቃችሁ እስቲ፣ በተለይ ባሎች በጣም ደክሟችሁ ቤት ማታ ልክ ልተኙ አልጋ ገብታችሁ ካጠገባችሁ ሚስታችሁ ውሃ ጠማኝ ብትል ምን የምታደርጉት? እንዴ ምን ታደርጋላችሁ? አምጪ ተነሳችሁ ታመጣላችሁ? እርግጠኛ ናችሁ?
ይሄን ስለምናውቅ መጀመሪያ እናዘጋጃለን።
መጀመሪያ ቀድመን እናዘጋጃለን። ግልጽ ነው አይደል? እንግዲህ መውደድ ከሆነ እንደ አንድ አካል እንደ አንድ ስጋ መዋደድ ከሆነ ለራስ እንደማሰብ ነው አይደል እንዴ? ስለዚህ ለራስ ውሃ ጠማኝ እንዴ ጠጣ ቆይ ይቅርብኝ አልጠጣ ተብሎ አይደለም እኮ የሚጠጣው። ከተጠማ መጠጣት ነው፣ ከተራቡ መብላት ነው አይደል? አናስብም፣ አንድ ሁለት የለውም ለኛ እኮ። ጌታችንም ይሄን ያውቃል። ምን አለ? ባልንጀራ እንደምን አድርጎ ስላለ እንደ ራስ፣ ራስን መውደድ ማለት ይሄ ነው። ገብታችኋል አይደል?
ስታዩት አንድን ሰው ሲቸገር መርዳት ማለት ነው፣ ዘሎ መርዳት። ታስቦ አለኝ የለኝም እሱ ሲሆን የራስ አይሆንም ማለት የፍቅር አይሆንም። ግልጽ ነው አይደል? የፍቅር ሲሆን ማድረግ ዘሎ በቃ ማድረግ ነው። ስለዚህ ሚስታችሁን የምትወዱ ከሆነ እኛ እንታማን በዚያ አይደል? ተነስቶ ዘሎ ውሃ መስጠት። ነገስ ብትጠይቅ አይ እንግዲህ ያበዛችሁ። ቀድማ አትዘጋጅም አይባልም አይደል? አይባልም። አዎ። ስለዚህ የራስ ሲሆን ከፍቅር ሲሆን ምንድን ነው ይደረጋል። ታስታውሳላችሁ፣ መጀመሪያ ጌታን እግዚአብሔርን ፍቅር የተረዳን ጊዜ የመሰለን ጊዜ የቀደመ ፍቅርህን ትተሃልና የሚለው ጌታ እሱ ነው አይደል? ፍቅራችን ሲቀንስ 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 በኋላ ዝም ብሎ የልምድ የልምድ እየሆነብን እንቸገራለን። ግን ታምኖ ላገለገለ ስጦታ አለው። ታምኖ ላገለገለ እግዚአብሔር ይሰጣል። እንድናገለግልም የሚያስገድደን ምንድን ነው? የእግዚአብሔር ፍቅር ነው። በሁለተኛ ቆሮንቶስ በምዕራፍ 5 ቁጥር 14 ላይ ቅዱስ ጳውሎስ እንዲህ ይላል፣ እብድ ብንሆን፣ ሰማችሁ? እብዶች ብንሆን ለእግዚአብሔር ነው። እብዶች ብንሆን ለእግዚአብሔር ነው። አእምሯችን ባለ አእምሯችንም ብንሆንም ባለ አእምሮች ብንሆንም ለእናንተ ነው። ይህንን ስለቆረጥን፣ ይቅርታ፣ ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። ምን ግድ ይለናል? ስለዚህ እብዶች ብንሆን ለምንድን ነው አለ? ለእግዚአብሔር ነው። በምን ምክንያት? የክርስቶስ ፍቅር ስለሚያስገድድ። ገብቷችኋል አይደል? ስለምንወደው እግዚአብሔርን ማገልገል እንዲሁ የሚመጣ ነገር መሆን መቻል አለበት ማለት ነው። አንደኛ ይህ ነው። ሁለተኛ አምስት ለሰጠው ሽልማቱ ምን ብለናል? ምንድነው ሽልማቱ? ወደ ጌታው መግባት አይደል? አዎ። ሁለት ሲያደርገው፣ አዎ፣ ሁለቱም ታሪኮች ላስታውሳችሁ። ትዝ ይላችኋል የጌታችን ምሳሌ፣ ይህም ስለ መንግስተ ሰማያት ሲናገር የተናገረው ምሳሌ ነው። ባለ እርሻ ነበረ፣ ጠዋት ያስገባቸው ነበሩ አይደል የሚሰሩ ሰራተኞች። ከዛስ 3 ሰዓት የገቡ ነበሩ፣ 6 ሰዓት የገቡ ነበሩ፣ 9 ሰዓት፣ በኋላ ሲመሽ 11 ሰዓት የገቡ ነበሩ። ለሁሉም አንዳንድ ዲናር ሊሰጣቸው ተስማምተው ነው የገቡት። ከዛስ ለሁሉም ሰጣቸው። ማን ነው የሚያጉረመርመው? ጠዋት የገባው። ለምን? እኔ ቀኑን ሙሉ ስደክም ውዬ እንዴት አሁን አንድ ሰዓት ከሰራው ጋር እኩል ይሰጠኛል? ምን ለው አይደለ? ሽልማቱ ግን ገንዘቡ አይደለም። አስተውሉ። ሽልማቱ ገንዘቡ አይደለም። ምክንያቱም ሳንቲሙን ያንን ዲናር ተብሎ የሚታሰበውን አስበን ከሆነ የገባ ነው፣ ልክ ነው። እኔ ብዙ ማግኘት አለብኝ፣ ብዙ ስለደከምኩ። ሽልማቱ ግን ከእግዚአብሔር ጋር መሆን ነው። እነዚህ ከጠዋት አንስቶ ከእግዚአብሔር ጋር ነበሩ። ግልጽ ነው፣ ግልጽ ነው አይደል? ከጠዋት አንስቶ እስከ መጨረሻው ሰዓት ከእግዚአብሔር ጋር ሽልማታቸው እሱ ነው። ከእግዚአብሔር ጋር መዋላቸው፣ ገንዘቡ አይደለም። የጠፋው ልጅ ትዝ ይላችኋል። ሲመለስ ምን ሆነ? አባቱ ሸለመው አይደል? በደስታ ተቀበለው። ታላቁ ልጅ ምን አለ? እኔ ሳገለግል ኖሬ ሳገለግል ቆይቼ ለእኔ አንድ ቀን እንዲያደርግልኝ አታውቅም አለ። ግልጽ ነው አይደለ? ሽልማቱን በምድር ስናደርገው ይህ ድግስ ይታያል ማለት ነው። ግን ሽልማቱ ምንድነው? ከአባቱ ጋር መኖሩ ነው። የዚህ ስታገለግሉ በፍቅር ከሆነ፣ የተሰጠንን አስራት ወስደን የተሰጠንን ጸጋ ወስደን ስናገለግልበት ከፍቅር ከሆነ ሽልማቱ ከእግዚአብሔር ጋር መኖር ነው እንጂ እግዚአብሔር እንዲያድርግለት እንዲያልመልስልኝም አይሰራም። ሽልማቱ ምንድን ነው? ከእግዚአብሔር ጋር መኖር ነው። ለመሰላችሁ በዮሐንስ ወንጌል 12:26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት ማን አለ አለ? አገልጋይ ደግሞ በዚያ ይኖራል። የሚያገለግለኝም ቢኖር አብ ያከብረዋል። እኔ ባለሁበት ማን አለ አለ? ማን አለ አለ? አገልጋይ። ስለዚህ የሚያገለግል ከልቡ ከሆነ ከማን ጋር ያለው ማለት ነው? ሽልማታችን እሱ ነው ወዳጆች፣ እንጂ አሁን አምስት ሆኖ አምስት መጨመሩ አይደለም። እግዚአብሔር በሰጠኝ ጸጋ ገንዘብ የተረፋል እሱ አይደለም። ከእግዚአብሔር ጋር መኖራችን ነው ሽልማታችን። ይህንን ነው አእምሯችን ማሰብ ያለበት ማለት ነው። አራተኛና የመጨረሻ ጌታ እያንዳንዳችንን አንብቡት እንጂ የተሳሰበናል አይደል? አምስት የሰጠውን ስንት ጠይቆታል? አምስት እንዲመልስ፣ ሁለት የሰጠውን ሁለት እንዲመለስ፣ አንድ የሰጠው ጋር እንሂድ እስቲ። ምንድን ነው ያለው? ያቀረበው ምክንያት ታውቃላችሁ? ምድርን ቆፍሬ ቀበርኳት አለ። ለምን? አንተ ጨካኝና ያልዘራኸው የምታጭድ እንደሆነ ስለማቅ አይደል ያለው። እንግዲህ አሁን እንትኑ logic ኡን እናስበው። ምንም በቃ ትርጉም የማይሰጥ እንደሆነ ማለት ነው። ስራዬን ያልሰራሁበት ምክንያት አንተ ነህ ማለት ነው። ግልጽ ነው። አንተ ክፉ ስለሆንክ ስራዬን አልሰራሁም ማለት ነው። ንስሐ ለምን አልገባም ሲል አይ እንዴ ንስሐማ አልገባሁም ምክንያቱም አንተ ክፉ ስለሆንክ እንደማለት ነው። ግልጽ ነው አይደል? ጌታ ግን ምን አለ? እንካ ብሎ ገንዘብ ሰጠው። እንካ ብሎ ስራ አለው። አልሰራም ምክንያቱም አንተ ክፉ ነህ። ማነው ሰጠው ቀድሞ? ጌታው እኮ ነው አይደል? ሰጥቶት ከዛ አልሰራም ምክንያቱም አንተ ክፉ ስለሆንክ። ይሄ ማለት ምን መሰላችሁ? ህይወት ጤና ሰጥቶን አናገለግልም። ለምን? ኧረ ቤተክርስቲያን ሲገባማ ያለው ነገር ፈተናው ከባድ ነው። አይደል? ዓለም ዛሬ እቺ ነች። ለምን ቀረብ አትልም? ለምን አታገለግልም? ለምን ቤተክርስቲያን አትመጣም? ለምን እግዚአብሔርን ስም አትጠራ? ለምን ጸሎት አታደርግም? አይ ጸሎት ባደረግኩ ቁጥር እኮ ሰይጣን ይተጋኛል። አይደል? እግዚአብሔርን ባወቅኩ ቁጥር እኮ ፈተናውን በዛው ልክ ስለሚጨምር እዚሁ ጋር ባለሁበት በቂ ነው። በቃ ይሄ መጠበቅ ግን መጠበቅ አይሰራም፣ አይሰራም። እንደዛ ይሄ ጠበቀ እኮ ምድርን ቆፍሮ ቀበረ፣ ጠበቀ፣ ያቺ የተሰጠችውን ጠበቀ። እሱ ግን አይደለም የተጠየቀው፣ እንዲሰራበት ነው። አልሰራም ለምን አንተ እንዲህ ስለሆንክ አለ። እሱ ግን አያስኬድም። ምክንያቱም እናንተ ምንድን ናችሁ ብሏል? የዓለም ብርሃን ናችሁ ብሏል። የዓለም ብርሃን ከሆነ ደግሞ ብርሃኑን በምን አይከቱትም አለ? በመቅረዝ ውስጥ ያኖሩታል እንጂ በእንቅብ በታች አያስቀምጡትም። ምክንያቱም ከተሸፈነ አያበራማ። ጸጋችንን የተሰጠንን ሸፍነን ከተቀመጥን አናበራም። ካላበራን ደግሞ ብርሃን አንሆንም። ግልጽ ነው አይደል? እግዚአብሔር አምላክ ይተሳሰበናል። ይሄ የፍራቻ ህይወት አይሰራም። እግዚአብሔር በሰጠው ጸጋ ላይ የፍራቻ ገና ለገና ጌታዬ ሲመጣ አጠፋዋል እንደሱ አይሰራም። ቅዱስ ጴጥሮስ ትዝ ይላችኋል። እንደ ቅዱስ ጴጥሮስ እኮ ቅን አገልጋይ እኮ የለም። በሄደው ሁሉ እየሮጠ የሚያገለግለው የመጀመሪያው ሰው እሱ ነው። በሁሉ ነገር ላይ ጌታችን ሲራመድ ሲያየው ዘሎ ውሃ ገባ። ለምን? በቃ ከጌታው ጋር ነው። እያንዳንዱ ነገር ላይ ሮጦ የሚሄደው ማን ነው? ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ዛሬ የት ነው ያለው? የሐዋርያቱ የበላያቸው አለቃ አይደለ እንዴ? ስለዚህ ማገልገል ይሄ ማለት ምንድን ነው ነገራችሁ? ትዳር ሲገባ ምሳሌ እንግዲህ ትዳር ስንገባ ትዳር እንዴት ነው ሲባል ኧረ ጸልይልኝ፣ ትዳር ጀምሬያለሁ ግን እንዳላመነዝር ለምንልኝ ይባላል ይባላል። ምክንያቱም ትዳር ሲገባ አለማመንዘር አይደለም target ኡ። ተግባብተናል። ትዳር ሲገባ አለማመንዘር ወይም በትዳር ውስጥ ሌላ ኃጢአት መስራት አይደለም። እሱን አስበን አይደለም የምንገባው። ትዳር ስንገባ ዓላማችን መሆን ያለበት በትዳር ውስጥ በፍቅር ከእግዚአብሔር ጋር መኖር ነው። ያ ነው ዓላማው። አገልግሎትም ስንጀምር የሰጠንን እግዚአብሔር የሰጠንን አለማጥፋት ወይም ፍራቻ ሳይሆን መሆን ያለበት ማገልገል፣ መድከም፣ መውጣት መውረድ ነው። ይኸውልህ የታመኑለትን እግዚአብሔር አይተውም። በደከምን ቁጥር የሚሰጥ አምላክ ስለሆነ ማለት ነው። የተሰጠንን ግን አስቦ እግዚአብሔር ሁላችንንም ይተሳሰበናል። በሮሜ 12:11 ላይ ለስራ ከመትጋት አትለጉሙ፣ በመንፈስም የምትቃጠሉ